ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ቦይንግ በኢትዮጵያና ኢንዶኔዥያ ለተከሰቱት ሁለት የአውሮፕላን አደጋዎች የወንጀል ክስ እንዳይቀርብበት የሚያደርግ ረቂቅ የቅጣት ውል ከአሜሪካ የፍትህ ሚኒስቴር እንደቀረበለት ተረጋገጠ። እንደ አውሮፓውያን አቆጣጠር በ2018 እና 2019 በ4 ወራት ልዩነት ውስጥ በላይን አየር መንገድና በኢትዮጵያ አየር መንገድ የቦይንግ 737 ማክስ አውሮፕላኖች ላይ በደረሰ የመከስከስ አደጋ 346 ሰዎች ሕይወታቸው ማለፉ የሚታወስ ሲሆን፣ የአደጋ ሰለባዎቹ ቤተሰቦች ቦይንግ ላይ የወንጀል ክስ እንዲቀርብ በቅርቡ ጠይቀዋል። ጥያቄያቸውም ቦይንግ ከዚህ ቀደም የማክስ 737 አውሮፕላኖች የደህንነት ማረጋገጫ አሰጣጡ ተጭበርብሯል የሚል ክስ እንዳይመሰረትበት የ2.5 ቢሊዮን ዶላር ቅጣት ከፍሎ ለወደፊቱ ደህንነት ለማስጠበቅ የገባውን የ3 ዓመት ውል በመጣሱ የወንጀል ክስ ሊቀርብበት ይችላል የሚል ሪፖርት የፍትህ ሚኒስቴር ባለፈው የፈረንጆቹ ግንቦት ወር ማውጣቱን ተከትሎ የመጣ ነው። ከአንድ ሳምንት በፊት የአሜሪካው ኒውዮርክ ታይምስ ጋዜጣ ምንጮችን ጠቅሶ የፍትህ ሚኒስቴር ለቦይንግ ከወንጀል ክስ ውጭ ያሉ የፍትህ አማራጮችን እየተመለከተ እንደሆነ ዘግቦ የነበረ ሲሆን፣ ሚኒስቴር መስሪያ ቤቱ ግን በጉዳዩ ያሳለፈው ውሳኔ እንደሌለ ገልጾ ነበር። አሁን ግን በአደጋዎቹ ሰለባ የሆኑ ቤተሰቦች ጠበቃ የሆነው ፖል ካሴል የፍትህ ሚኒስቴር ለቦይንግ ሊያቀርብ ስላሰበው አማራጭ የካሳ ውል 2 ሰዓት የፈጀ ማብራሪያ ለአደጋ ሰለባ ቤተሰቦች ሰጥቶ እንደነበር አስታውቋል። አማራጭ ውሉ ቦይንግ ቅጣት እንዲከፍልና የውጭ አካል ተቆጣጣሪ እንዲኖረው ፈቃድ መስጠት እንዳለበት የሚያስገድድ ነው። ጠበቃው ቦይንግ ውሉን ከተቀበለውና ጉዳዩ ለዳኛ ከቀረበ የአደጋ ሰለባ ቤተሰቦች በእጅጉ ተቃውሟቸውን እንደሚያሰሙ ገልጸዋል። ቦይንግ ከዚህ በፊት የተፈራረመውን ውል በመጣስ ራሱን ለወንጀል ክስ ክፍት አድርጓል የተባለው በዘንድሮ የፈረንጆቹ ዓመት መጀመሪያ የአላስካ አየር መንገድ ቦይንግ 737 ማክስ የአውሮፕላን አካል በበረራ ወቅት ተገንጥሎ በመውደቁ ነው። ይህ ክስተት የቦይንግ የአውሮፕላን አመራረትና ደህንነት አጠባበቅ ሂደትን መልሶ ከግምት ውስጥ ያስገባ ሲሆን፣ የአሜሪካ የአቪዬሽን ዘርፍ ተቆጣጣሪ አካላትና የፓርላማ ቋሚ ኮሚቴ አባላት ምርመራ አስጀምረዋል። ቦይንግ ከዚህ ቀደም የፈረመውን ውል ጥሷል መባሉን ቢቃወምም ያጋጠሙት ሰፊ የደህንነት ማስጠበቅ ጉድለቶች ግን እጅግ አሳሳቢ እንደሆኑ እውቅና ሰጥቷል። የኢንዶኔዥያና የኢትዮጵያ የአደጋ ሰለባ ቤተሰቦች ግን የአሜሪካ የፌዴራል አቃቤ ሕጎች ከቦይንግ ጋር ሌላ ውል ውስጥ ከመግባት የወንጀል ክስ እንዲመሰርቱ ሲጠይቁ ቆይተዋል። የፍትህ ሚኒስቴር ግን ለአሜሪካ አቪዬሽን ኢንዱስትሪና ለመከላከያ ሰራዊት ቁልፍ አበርክቶ ያለው ቦይንግ አሁን ከደረሰበት የገንዘብና የተአማኒነት እጦት በላይ ላለመጉዳት ጫና እየተጋፈጡ እንደሆነ አዣንስ ፍራንስ ፕሬስ ዘግቧል። እሁድ ለአደጋ ሰለባ ቤተሰቦች ባቀረቡት ማብራሪያም የፍትህ ሚኒስቴር መሪ አቃቤ ሕግ ክስ እንዲቀርብ ከቤተሰቦቹ በኩል ፍላጎት ቢኖርም ያለ አንዳች አመክንዮአዊ ጥርጣሬ ቦይንግ ወንጀል ፈጽሟል የሚለውን አረጋግጦ ለማሳየት አዳጋች እንደሚሆንባቸው በተደጋጋሚ ገልጸዋል። የአደጋ ሰለባ ቤተሰቦች ግን ይህ ውሳኔ በአሜሪካ የፍትህ ስርዓት ዜጎች ተመርጠው በችሎት ምስክርና ማስረጃ ከሰሙ በኋላ ጥፋተኛ ናቸው አይደሉም የሚለውን ፍርድ በሚያሳልፉበት የእኩይ ዳኝነት ስርዓት ወይም jury እጅ እንዲተው እየሞገቱ ነው። የፍትህ ሚኒስቴር ኩባንያው ከዚህ ቀደም የገባውን የአማራጭ ፍትህ ውል ስለጣሰ የወንጀል ክስ ሊቀርብበት ይችላል ማለቱን የተቃወመ ሲሆን፣ ያጋጠመው የደህንነት ማስጠበቅ ቀውስ ግን እጅግ አሳሳቢ እንደሆነ እውቅና ሰጥቷል። የቦይንግ አማራጭ የፍትህ ውል ይጽና አይጽና የሚለው ላይ የመጨረሻ ውሳኔ የሚያስተላልፈው በአሜሪካ ቴክሳስ ውስጥ ያለ የፌዴራል ዳኛ ይሆናል። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ 32 አዳዲስ የካቢኔ አባላቶቻቸውን ትላንት ይፋ ያደረጉ ሲሆን፣ ከገዢው ፓርቲ ጋር ጥምረት የመሰረቱ የቀድሞ ተቃዋሚ ፓርቲዎች አባላት 12 የኃላፊነት ሹመቶችን አግኝተዋል። በአሁኑ ምርጫ ግልጽ አብላጫ ባለማግኘቱ እንደ አውሮፓውያን አቆጣጠር በ1994 ወደ ስልጣን ከመጣ ወዲህ ለመጀመሪያ ጊዜ ከሌሎች ፓርቲዎች ጋር ተጣምሮ መንግስት ለመመስረት የተገደደው የአፍሪካ ናሽናል ኮንግረስ ፓርቲ አባላት ቁልፍ የተባሉ የውጭ ጉዳይ፣ የገንዘብ፣ የመከላከያና የፍትህ ሚኒስቴር ኃላፊነቶችን አግኝተዋል። ጥምረት ለመመስረት ከተስማሙት የተፎካካሪ ፓርቲዎች ትልቁ የሆነው ዴሞክራቲክ አላያንስ ወይም ዲኤ ስድስት ሹመቶችን ያገኘ ሲሆን፣ መሪው ጆን ስቲንሄዘን የግብርና ሚኒስቴር ሆነው ተሹመዋል። በምርጫው ኤኤንሲ 159፣ ዲኤ ደግሞ በፓርላማ 87 መቀመጫዎችን ማግኘታቸው ይታወቃል። ሌሎች የፓርቲው አባላት የውስጥ ጉዳዮች፣ የአካባቢ ጥበቃ፣ የመሰረተ ልማትና የውጭ ጉዳይ ሚኒስቴር ሹመቶችን አግኝተዋል። የኢንካንታ ፍሪደም ፓርቲና ፍሪደም ፍሮንት ፕላስ ፓርቲን ጨምሮ አነስ ያሉ ሌሎች በጥምረቱ የሚገኙ ፓርቲዎች ደግሞ የመሬት ሕግ ማሻሻያ፣ የቱሪዝም፣ የስፖርትና የሕዝብ አገልግሎት ተቋማት ሹመቶችን አግኝተዋል። ለሁለተኛ የስልጣን ዘመን በጠቅላይ ሚኒስትርነት የተሾሙት ሲሪል ራማፎሳ ካቢኔያቸውን ይፋ ባደረጉበት ንግግር የብሔራዊ አንድነት መንግስት አሁን ባለበት አወቃቀር መመስረቱ በዲሞክራሲ ታሪካችን ታይቶ የማይታወቅ ነው ብለዋል። አዲሱ ካቢኔም ለፈጣን፣ አካታችና ዘላቂ ምጣኔ ሀብታዊ እድገት እንደሚሰራና ድህነት፣ የእኩልነት እጦትና የስራ አጥነትን መከላከል ላይ እንደሚያተኩርም ገልጸዋል። አዲሱን ጥምረት አንቀላቀልም ያሉት ኡምኩንቶ ዊሲዝዌ ወይም ኤምኬና ኢኮኖሚክ ፍሪደም ፋይተርስ ወይም ኢኤፍኤፍ ፓርቲዎች የአዲሱ መንግስት ምስረታ ተቃውመውታል። ራማፎሳ አዲስ የተመሰረተው መንግስት አሰራር ላይ ማብራሪያ ለመስጠት ፓርላማው ከ17 ቀናት በኋላ እንዲሰበሰብ ጥሪ አቅርበዋል።
የኢትዮጵያ ካፒታል ገበያ አስተዳደራዊ ፍርድ ቤት ወደ ስራ ለመግባት እየተዘጋጀ መሆኑ ተገለጸ። ፍርድ ቤቱ በዋናነት በመዋዕለ ንዋይ ግብይት ወቅት የካፒታል ገበያ ባለስልጣን የሚሰጣቸው ውሳኔዎች ላይ ቅሬታ ያላቸው አካላት የሚያቀርቡት አቤቱታ ላይ ውሳኔ የሚሰጥ ነው። ፍርድ ቤቱ የዝግጅት ስራዎችን በማጠናቀቅ ሂደት ላይ እንደሚገኝ የጠቆሙ ሰብሳቢ ዳኛ የሚሆኑት አብነት ዘርፉ ለኢዜአ ገልጸዋል። የሰው ኃይል የማሟላት እንዲሁም ተጨማሪ ዳኞች እንዲሾሙ ጥያቄ የማቅረብ ስራዎች በቀጣይ እንደሚከናወኑ ገልጸዋል። ፍርድ ቤቱ በስራ ሂደት የሚፈጠሩ ስህተቶችንና በባለስልጣኑ የሚወሰዱ እርምጃዎችን በሙሉ የማየት ስልጣን እንዳለው ያብራሩት ዳኛው፣ ፍርድ ቤቱ የሚሰጠው ውሳኔ ግን የመጨረሻ አለመሆኑንና ለመደበኛ ፍርድ ቤት ይግባኝ የሚባልበት ስርዓት መኖሩን አስረድተዋል። የካፒታል ገበያ አዋጅ አስተዳደራዊ ፍርድ ቤቱ በጠቅላይ ሚኒስትሩ የሚሾሙ አምስት አባላት እንደሚኖሩት ይገልጻል። ኢትዮጵያ የካፒታል ገበያውን ለመመስረት በብሔራዊ ባንክ ተዘጋጅቶ የቀረበ የካፒታል ገበያ አዋጅ ሰኔ 3 ቀን 2013 ዓ.ም ማጽደቋ ይታወሳል። በገበያው ባንኮችና የመድህን ኩባንያዎችን ጨምሮ በትንሹ እስከ 50 ኩባንያዎች ይሳተፉበታል ተብሎም ይጠበቃል። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ የነበሩት ዶክተር ፍስሐ ይታገሱ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ሆነው ተሾሙ። ነባሩ ዋና ስራ አስፈጻሚ አክሊሉ ታደሰ ደግሞ የቱሪዝም ሚኒስትር ዴኤታ ሆነው መሾማቸውን ኮርፖሬሽኑ በኦፊሴላዊ የፌስቡክ ገጹ አስነብቧል። ኃላፊዎቹ በዛሬው ዕለት የስራ ርክክብ ማድረጋቸውንና አዲሱ ዋና ስራ አስፈጻሚ ከአስተዳደር አባላትና የመምሪያ ኃላፊዎች ጋር ትውውቅና ውይይት በማድረግ በይፋ ስራቸውን መጀመራቸውን ኮርፖሬሽኑ አስታውቋል። አዲሱ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ ከዚህ ቀደም በሚኒስትር ዴኤታ ማዕረግ በጠቅላይ ሚኒስትር ጽሕፈት ቤት፣ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚነት እንዲሁም የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ሆነው ማገልገላቸው ተጠቅሷል። የቱሪዝም ሚኒስትር ዴኤታ ሆነው የተሾሙት አክሊሉ ታደሰ ደግሞ የብልጽግና ፓርቲ ወጣቶች ሊግ ፕሬዝዳንት በመሆን እያገለገሉ ነው።